ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ግንቦት 19 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ግንቦት 19 ቀን 906 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ከፋፋዩና ዘረኛው አገዛዝ በሕግ ማስከበር ሽፋን በፋኖ አባላት፣ በጋዜጠኞችና በሌሎችም ቆራጥ ኢትዮጵያውያን ላይ የሚያካሂደው የአፈናና እስራት በሰፊው የቀጠለ ሲሆን በርካቶችም ለሞት መዳረጋቸውም ታውቋል። እስከ ሐሙስ ግንቦት 18 ቀን ድረስ በአማራ አካባቢ የታሰሩ ወጣቶችና የፋኖ አባላት ቁጥር 5829 መሆኑን በአገዛዙ ባለስልጣኖች የተጠቀሰ ሲሆን ከዚህ ውስጥ 4528 የሚሆኑት ከጎጃም ሶስት ዞኖች መሆናቸውን አንዳንድ የውስጥ መረጃዎች ያላቸው ክፍሎች ገልጸዋል። እስካሁን በአገዛዙ ዘመቻ 34 ሰዎች በአገዛዙ ነፍሰ ገዳዮች ሕይወታቸው ማጣታቸውንና ከእነዚህም ውስጥ 28ቱ ከሶስቱ የጎጃም ዞኖች መሆናቸውም ተነግረዋል። እስካሁን በጎጃም ብቻ ከ1000 የሚበልጡ ፋኖች ራሳቸውን ለመከላከል ወደ ጫካ የገቡ መሆናቸውም ታውቋል። ሐሙስ ግንቦት 18 ቀን በአገዛዙ አፋኝ ቡድን ተይዘው የታሰሩት ሁለቱ ጋዜጠኞች ቤታቸው የተፈተሸ መሆኑንና ንብረታቸው መወሰዱ ምንጮች ዘገቡ። በፍተሻ የተለያዩ የኮምፒውተር ዕቃዎችንና ስልኮች እንዲሁም በርካታ ጋዜጠኛው የጻፈባቸው ወረቀቶች ይገኙባቸዋል። ተመስገን ዛሬ ፍርድ ቤት የቀረበ ሲሆን ሁከትና ብጥብጥ በማስነሳት መጠርጠሩንና ሕዝብ በመከላከያ ላይ እምነት እንዳይኖረው አድርጓል የሚል ክስ ቀርቦበት የ14 ቀን ምርመራ ጊዜ የጠየቀበት ሲሆን በአንጻሩ ጠበቃው በዋስ እንዲለቀቅ ጠይቀዋል። ፍርድ ቤቱ ውሳኔው ለመስጠት ለሰኞ ግንቦት 22 ቀን ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ያየሰው ሽመልስም ሐሙስ ግንቦት 18 ቀን ከቤቱ በተያዘበት ወቅት የአገዛዙ የአፋኝ ቡድን አባላት ቤቱን የፈተሹ መሆናቸውንና ይጠቅመናል ያሉትን ቁሳቁሶች ይዘው መሄዳቸውን የአይን እማኞች ተናግረዋል። አርብ ግንቦት 19 ቀን ያየሰው ፍርድ ቤት የቀረበ ሲሆን ሁከትና ብጥብጥ የማስነሳት ወንጀል በሚል ክስ ቀርቦበታል። ፍርድ ቤቱ መርማሪ ፖሊሱ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ የ10 ቀን የምርመራ ፈቃድ የሰጠ መሆኑም ታውቋል። በሰሜን ወሎ በዋግ ሁምራ ዞን በመቄት ወረዳ ከቤት ንብረታቸው ተፈናቅለው በድንኳን የሚኖሩ ዜጎች ከፍተኛ ችግር ያለባቸው መሆኑን ገልጸዋል። የአሸባሪ ወያኔ ቡድን ታጣቂዎች ወረዳውን በተቆጣጠሩበት በ5 ወራት ጊዜ ውስጥ ከፍተኛ ዝርፊያና የንብረት ውድመት በማካሄዳቸው ነዋሪዎቹ ቤት ንብረታቸውን ለመልቀቅና ገሚሱም ወደ ዘመድ ገሚሱ ደግሞ ወደ መጠለያ ጣቢያዎች ለመምጣት ተገደዋል።
በወረዳው ከ6242 ቤቶች በላይ የተቃጠሉ ሲሆን የተለያዩ ንብረቶችም መዘረፋቸውና አብረው መውደማቸውንም ተፈናቃዮቹ ተናግረዋል። በአሁኑ ወቅት እነዚህ ዜጎች ለመቋቋም ፈታኝ ከመሆኑ በላይ እስካሁን የእርዳታ ሰጪ ድርጅቶች ለቀረቡላቸው ጥያቄዎች መልስ ሳይሰጡ ቆይቷል ተብሏል። ሐሙስ ግንቦት 18 ቀን በሱዳን በካርቱም ከተማ ወታደራዊ አገዛዙን በመቃወም ከፍተኛ ሰላማዊ ሰልፍ የተካሄደ ሲሆን የጸጥታ ኃይሎችም በወሰዱት እርምጃ በርካታ ሰዎች መጎዳታቸው ታውቀዋል። ቁጥሩ እጅግ ከፍተኛ የሆኑ ሰልፈኛ ወደ ቤተ መንግስቱ በማቅናት ስልጣን ወደ ሲቪል መንግስት እንዲዛወር የጠየቀ ሲሆን የጸጥታ ኃይሉ አባላት በቀጥታ በከፈቱት ተኩስ ሴቶችና ህጻናትን ሳይቀሩ በርካታ ሰዎች መጎዳታቸውን የዜና ተቋሞቹ ገልጸዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ሰላም የፍኖተ ሬዲዮ አድማጮችና የፕሮግራሙ አዘጋጆች፣ እንደ ዘንድሮ የኢትዮጵያ ሕዝብ የተዋረደበት ጊዜ ይኖር ይሆን? ይህን ጥያቄ የሚጠይቀው ኢትዮጵያዊ ቁጥሩ በርካታ ነው ብዬ አምናለሁ። ምክንያቱም የመከራው መበራከት በየቀኑ የሚታይ በመሆኑ ነው። በእርግጥ ኢትዮጵያና ሕዝቧ ለዘመናት በርካታ ፈተናዎች ተፈራርቀውባቸዋል። የውጭ ሀገር ጠላቶች በተለያዩ ጊዜያት በተደጋጋሚ ፈትነዋታል። ሆኖም ግን በጀግና ልጆቿ ሁሉም ጠላቶቿ ምሳቸውን እያገኙ ተመልሰዋል። በየትኛውም ሀገር እንደሚታየው ጠላት ሀገርን ለመውረር ሲመጣ ሕዝብ ከዳር እስከ ዳር ይተባበራል። የቅርብ ጊዜ ታሪካችንን ስንመረምር ቶሎ የሚከሰትልን የጣሊያን ወረራ ነው። ጭቁን ሀገሮችን ቅኝ በማድረግ የታወቁት እንግሊዝ፣ ፖርቱጋል፣ ፈረንሳይ ወዘተ ቅኝ መግዛቱ ሲሳካላቸው ኢትዮጵያን ቅኝ ለማድረግ የመጣችው ጣሊያን አንዴ ብቻ ሳይሆን ሁለቴም በጀግና የኢትዮጵያ ልጆቿ ድባቅ ተመቷል። ኢትዮጵያም ቅኝ ገዢን ድል በማድረግ የታወቀች ብቸኛዋ የጥቁር ሕዝብ ሀገር ልትሆን በቅታለች። አርአያነቷም ለመላው ጭቁንና ጥቁር ሕዝብ ተዳርሶ ነፃነታቸውን ከወራሪ ኮሎኒያሊስት ሊያገኙ ችለዋል። የአገርን ሕልውና የሚፈታተኑ የውጭ ወራሪ ኃይሎች ብቻ አይደሉም። አሳፋሪ የሆኑ ሀገር በቀል ባንዳዎች ለግል ጥቅማቸው ሲሉ እናት ሀገራቸውን ይክዳሉ። ለምሳሌ ኦነግ፣ ወያኔና ሻቢያ በብልሹ የከሃዲነት ተልዕኳቸው ይታወቃሉ። የኦነጉ ሌንጮ የኦሮሞ ተወላጅ ኢትዮጵያን እንዲክድ እናስተምረው ነበር ሲል ተኩራርቶ ሲናገር ላዳመጠው ሁሉ ሰውየው ምን አይነት ወደል ጅል እንደሆነ ያስመሰክራል።
ወያኔም ሆነ ሻቢያ ኢትዮጵያን ጠላት ናት ሲሉ ልጆቻቸውን አስተምረዋል። በፋሽስቱ ደርግ በተለይም በሂትለሩ መንግስቱ የተበላሸ ፖሊሲ የተነሳ ኤርትራ ልትገነጠል ስትችል ለወያኔ ስልጣን ኮርቻ ላይ እንዲወጣ እድሉን አደላድሎ ሮጦ ከሀገር ወጣ። ፋሽስቱ ደርግ ወጣቱን በመጨፍጨፍ ፈሪና ለረጅም ጊዜ ፖለቲካ በሩቁ የሚል ትውልድ እንዲሆን እንዳደረገው የያኔው አስከፊ ታሪካችን ነበር። ቢዘገይም ግን ዛሬ ወጣቱ ኢትዮጵያዊ ወኔውን ከፍ በማድረግ አገር ማዳን ትግሉ ላይ ሲሳተፍ ማየቱ ተስፋ ያለመልማል። መንግስቱ ኃይለማርያም ሲፈረጥጥ ሰራዊቱ አውራ እንዳጣ ንብ አገር መጠበቅ ትቶ ተበተነ። ጠባቂ ያጣችው ኢትዮጵያ በሻቢያ ኤርትራን ተቀማች። አዲሱ ብልጣብልጥ መሪ ነኝ ባዩ ንጉስ አብይ የኢትዮጵያን ሕዝብ እያባበለ የትግራይን መገንጠል እውን ሊያደርግ የቀረው አንድ ሐሙስ ይመስላል። ነገ የኔ ናት የሚላት ኦሮሚያ እንድትገነጠል መንገዱን ጠራርጎለታል። ከንጉሱ ኃይለ ሥላሴ ጀምሮ የመጡት መሪ ነን ባዮች ማለትም ፋሽስቱ መንግስቱ፣ ጠባብ ብሔረተኛው መለስ፣ ቀባጣሪው አብይ ሁላቸውም ለስልጣናቸው ሲሉ እናታቸውን ገብረው ጉድጓድ የሚጨምሩ ጨካኝ ፍጥረቶች ናቸው። ሁላቸውም ዛሬ እየጠፋች ላለችው ኢትዮጵያ የጥፋት ድርሻ አላቸው። በእርግጥ ያንዱ ካንዱ ቢያይልም ያለፈውን ክስተት ለጊዜው ለታሪክ እንተወውና አሁን አገራችን ያለችበትን እጅግ ፈታኝ ወቅት ተገንዝበን ሁነኛ መፍትሄ ማምጣት የሁላችንም ኢትዮጵያውያን ግዳጅ ነው። ጎበዝ፣ ሁሉም ነገር ጨልሞብናል ብለን ተስፋ አንቁረጥ። የተዳከመችውን ኢትዮጵያችንን አጠናክረን የሰላም እስትንፋስ ልንሰጣት ይቻለናል። ይህ የሚሆነው ግን በመጀመሪያ በኢትዮጵያዊነታችን ስናምን ብቻ ነው። የማይበጀንና ወገባችንን ያጎበጠውን ጎጠኝነት በቅድሚያ መጥላትና መጸየፍ አለብን። ባጭሩ ትግሬ፣ አማራ፣ ኦሮሞ ወዘተ ነኝ ብለን ያጠርነውን ጠባቡን አጥራችንን እናፍርሰው። የትግራይ ሰው ሰላሙ የሚገኘው እና ኑሮው የሚመቸው ከትግራይ ከሚያገኘው የመነመነ ጥቅም ይልቅ ከኢትዮጵያ የሚያገኘው ጥቅም የበረከተ መሆኑን መረዳት አለበት። መቀሌ ታላቅ የምትሆነው በትግራይ ውስጥ ሆና ሳይሆን በኢትዮጵያ ውስጥ ሆና ነው። የኦሮሞ ሰው ገኖ የሚታየው በኢትዮጵያዊነቱ እንጂ በኦሮሞነቱ ከሆነ ኢምንት ነው። አማራው ባህሉን የሚያጎለብተው በኢትዮጵያዊነቱ እንጂ ጠቦ በአማራነቱ ከቶም አይሆንም። ስንኖር እንደ ኢትዮጵያዊነታችን እንጂ እንደ ብሔርተኝነታችን ሊሆን አይገባም። ስንጋባ በቋንቋ፣ በሃይማኖት፣ በወንዜ ልጅነት አይሁን። ሌንጮ ጽንፈኞቹን የኦሮሞ ልጆች ጸረ ኢትዮጵያ ያደረገበትን መንገድ ለውጠን ጠባብ ወይም ትምክህተኝነትን ከአእምሯችን አጽድተን በኢትዮጵያዊነት እንተካው። የትግሬነት ወይም የአማራነት ደዌ የተጠናወታቸውም አእምሯቸውን በኢትዮጵያዊነት ይታጠቡ። ኢትዮጵያዊነትን ከፍ ስናደርግ ያኔ ሌንጮ፣ መለስ፣ አብይ ሁሉም ብናኝ ከንቶዎች ይሆናሉና። የፊውዳሉን ስርዓት ከገረሰስነው እነሆ 50 ዓመት ሞላን። ህዝባዊ መንግስት ለመገንባት ዲሞክራሲና ፍትህን ለማስፈን ያደረግነው ትግል በፋሽስቶችና በጠባብ ብሔርተኞች እየተጨናገፈ ይገኛል። አገርም እንደ አገር እንዳትጓዝ ህዝብን መምራት በማያውቁ ለስልጣን ብቻ በቋመጡ መሪዎች ተዋረድን። በጠባብ ብሔርተኝነት የጀመርነው ጉዞ በመጨረሻ የሚሰደን ከመቀመቅ ነው። ይልቅ ወደ ህሊናችን እንመለስ። የተረጋጋ ኑሮ የሚኖረን በኢትዮጵያ ስር ስንሰባሰብ ብቻ ነው። ትንሽ መሆን ሳይሆን ትልቅ እንሁን። ትግላችን ለአንድ ኢትዮጵያና ለአንድ ኢትዮጵያ ብቻ ይሁን። የሰላምና የልማት መሰናከል የሆነውን ብሔርተኝነትን እንጸየፈው። ልብ እንበል፣ ትግሬው፣ አማራው፣ ኦሮሞው፣ ሐረሪው፣ ጉራጌው ወዘተ ሁሉም ትልቅ የሚሆነው በብሔሩ ሳይሆን በኢትዮጵያዊነቱ ነው። በቸር ያገናኘን ሲሉ ደብዳቤያቸውን ያደረሱን አሸናፊ ሙሉጌታ ከካሳንቺስ አዲስ አበባ ናቸው።
ወገኖቼ፣ የከበረ የተከበረ የሀገር ፍቅር ሰላምታዬን በኢህአፓነቴ እናቀርባለሁ። ወገኖቼ፣ የአረመኔው ጨፍጫፊ የደርግ ዘመን ሰቆቃ በኢህአዴግ መንግስት ሲተካ ባልሳሳት ብዙዎቹ ኢትዮጵያኖች የባሰ አይመጣም በማለት ተቀብለውት ነበር። ነገር ግን ህዝባችን የጠበቀው ቀርቶ ያልጠበቅነው መጣ ነበር ያለው። በስህተትም ትልቅ ጸጸት ገብቶ ነበር። አሁን ደግሞ ታሪክ እንደገና ተደግሞ ወያኔ ሲባረር ሌላ ተረኛ ወያኔ መጥቶ የኢትዮጵያ ኢትዮጵያ እያለ በአፍ እየደለለ ውድ ሀገራችን ኢትዮጵያ ከድጡ ወደ ማጡ፣ ማለትም በአጠቃላይ እነ በላይ የሞቱላት ሀገር፣ እነ አጼ ቴዎድሮስ፣ እነ አጼ ምኒልክ፣ እነ አጼ ኃይለ ሥላሴ የሰሩት ሀገር ኢትዮጵያ ጊዜ መሽቶባት ቆሻሻ ዘረኛ ደንቆረኛ ሌቦች፣ ግብረገብነት የሌላቸው እግዚአብሔርን የማይፈሩ እጅ ላይ ወድቃለች። ትላንት ህዝባችንን ሲነድፍ የነበረ እባብ በወንድሞቻችን መስዋዕትነት ተቀጥቅጦ ቢገደልም አውሬ ማፍራት የጀመረችው አገሬ ጊንጥና ጉማሬ ፈልፍላለች። ህዝብ በማንነቱ ተመርጦ በጊንጥ እየተነደፈ ነው። ነገ ሌላ ቀን ነው። ሁሉም ያልፋል። ወገኖቼ፣ ሀገርን ለማዳን ትግል የፋኖ ብቻ አይደለም፣ የአማራ ብቻ አይደለም፣ የአፋሩ ብቻ አይደለም፣ የደቡብ ብቻ አይደለም፣ የኦርቶዶክስ ብቻ አይደለም፣ የእስላሙ ብቻ አይደለም፣ የፕሮቴስታንቱ ብቻ አይደለም ወዘተ። በዚህ በወንድሞቻችን ላይ በሚደረገው መንግስታዊ ሽብር በተባበረ ኃይል ድባቅ መምታት አለብን። ፋኖን ለማዳን የኢትዮጵያ ህዝብ ሁሉ መነሳት አለበት። የፋኖ ችግር የመላው የኢትዮጵያ ህዝብ ችግር ነው። ፋኖ መርዳት አለብን፣ በገንዘብ፣ በቁሳቁስ፣ ከዛም አልፎ በትግል ከጎኑ ተሳትፈን እየተመካከርን እየተነባበን ያለውን የጉጀሌ የግራኝ አህመድ የግራኝ አብይ አህመድ ግዛት ለአንዴም ለመጨረሻም ድባቅ መምታት አለብን። ወገኖቼ፣ ድል በትግል እላለሁ። እናሸንፋለን። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
ሰላም ፍኖቶችና የዘወትር አርብ የሚደመጠውን የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ እንደምን አመሻችሁ እያልኩ የዛሬውን መልእክቴን ሲነገር የነበረውና አማራ ላይ ኦህዴድ፣ ኦነግና ወያኔ አንድ ናቸው እየተባለ ሲወራ የነበረ ጉዳይ ዛሬ በግልጽ በአፍዝ አደንግዝ ብልጽግና በኩል ወያኔ ያደረሰበትን ቁስል ገና ድኖ ሳያገግም ሌላ ወረራ፣ አፈና እየተፈጸመበት ነው እያልኩ የዛሬ መልእክቴን ጀምራለሁ። ውድ ወገኖች ሆይ፣ ይህንን የጥፋት ሴራ የኦሮሞ ጠባቦች በሚስጥር የሚመሩ ሲሆን በአሁኑ ሰዓት በተለያየ ግንባር ማለትም በወያኔ፣ በሱዳን፣ በኦነግ፣ ኦህዴድ፣ ብልጽግና ኦነጎች ጋር እየተናበቡ በኦነግ ኦህዴድ የተስፋ ዩኒፎርም በለበሱ የክልል መሪዎችን በግንባር መሪነት እየተጠቀሙ የራሳቸውን ሕዝብ እንዲገሉና እንዲያሰቃዩ ስልጣን ተሰጥቷቸው እነሆ በአሁኗ ሰዓት ደቂቃ የአብይ አስተዳደር ሕግን ማስከበር በሚል ቧልት ዘረኝነቱን መደበቅ እስከሚያቅተው ድረስ በአማራ ላይ ግልጽ የሆነ ጦርነት በአማራ ፋኖ ልዩ ኃይልና መዋሸት በቃን ያሉ ባለስልጣኖችም ላይም ጭምር እርምጃ መውሰዱን ተያይዞታል። ዛሬ ይህን ትርምስ በአማራ አካባቢ ጎልቶ ይታይ እንጂ በየክልሉና በየተለያዩ ዞኖችም ሳይቀር ኦነግ፣ ኦዴፓ ጠባብ ግድያና አፈና አጣጥፎታል።
በደቡብ በኩልም በአሁኑ ሰዓት በሲዳማ ክልልና በአካባቢው ኦነጎች ልክ እንደ ወያኔ የነዛኔ ጊዜ የኛ ነው ሁሉም ኬኛ በሚለው መርሃቸው መሰረት ግድያውን፣ ትንኮሳውን፣ መሬት ወረራውንና ማንኛውንም ከወያኔ የቀሰሙትን ክፋት በሙሉ በሌላው ህዝብ ላይ እየተጠቀሙ ናቸው። መቼስ ወያኔ በስልጣን ላይ በነበረ ጊዜ ለሰራቸው ግፍና በደል ዛሬ የሞቱት ሞተው ያልሞቱት በህይወት ኖረው የኃጢአታቸው ዋጋቸውን ይግባኝ በሌለው መንገድ ሲከፍሉ በአይናቸው እያዩ የአሁኖቹ ባለጊዜዎች ከዛ ያላነሰ ግፍ መስራታቸው ራሱ ዋጋ እንደሚያስከፍላቸው መሆኑንም የማይገነዘቡ ተመልሶ ግፈኛ ለመሆን ለምን መረጡ? ግፈኛ ራሱ ለግፈኛ ወያኔ ችግር እንደ አመጣበት ለምን አልተረዱም? ተመልሶ ለምን ግፍ መስራት መረጡ? ግፍ መስራት ራሱ ስልጣን እድሜ እንደሚያሳጥር ሳይገነዘቡ ቀርቶ ባይሆንም በእንጭጭነትና በዘረኝነት ልባቸው ስለተወጠረና ብቻ ክፋትን እንደ ትልቅ ተግባር አድርገው መውሰዳቸው ራሱ ለብዙዎቻችን ተአምር ሆኖብን ድራማው እየተመለከትን ነው። ታዲያ ይህን መንግስት ዛሬ የራሷ እያረረባት የሰውን ታማስላለች እንደማለት አብዛኛዎቹ የኦሮሞ ወጣቶች አቋማቸው ጸረ ኢትዮጵያ የሆነውን ቡድን ድጋፍና የዛ ቡድን ዓላማ ምርኮ መሆናቸው እያወቅን እነሱ ላይ የረባ እርምጃ ሲወስዱ ያልታዩ ምን ነው ዛሬ ፋኖን እናጥፋ አዋጅ አስነገሩ። ሸኔን እየመታን ነው ብለው ለመዋሸትስ ቢቋምጡ ሸኔዎች ብልጽግናና አባገዳዎችንም አንለይም አንድ ናቸው ማለታቸው እርምጃ በመውሰዳቸው ሲሆን ይህ እርምጃ ያኔ ወጣት ዩኒቨርሲቲ ተማሪዎች የጠለፋ ጊዜና አገር ሰላም ብለው አርሶ አደር ላይ ግድያ ሲፈጽሙ ትንፍሽ ያላለው መንግስት ዛሬ ከረፈደ በኋላ ሸኔ ላይ እርምጃ የመውሰድ ነው ማለቱ ብቻ የእውነት እርምጃ ይሁን ወይስ ፋኖን ለማስመታት የተዶለተ ሴራ ይሁን አይሁን ሳይረጋግጡ የወቅቱ የአማራ መሪዎች የሚሉ ዛሬ አለቃቸው አብይ ለማስደሰት ሲሉ ብቻ እንወክልሃለን የሚሉትን ህዝብ መከታና መከላከያ የሆነውን ፋኖ ለማሳደድ በባህር ዳር ቢሮ ውስጥ ተጎልተው ከኦነግ መሪዎች በሚሰጣቸው ቀጭን ትዕዛዝ የገዛ ወገናቸውን በማስገደል ላይ ያሉ ሲቪልም ሆነ የወታደር የአማራ ባለስልጣናት ነን የምትሉ ሁሉ ዛሬ አቋማችሁን መልሳችሁ ካልመረመራችሁና ይህን አማራን በመሃል ሀገር እንዳይኖር ሲያደርጉ የነበሩ ኦነጎች አሁን የሩቁ አንሶ እስከ ቤት ድረስ አጅባችሁና እየመራችሁ ይህን ደሃ ህዝብ አስመታችሁ ከአብይ በኋላ የምትኖሩ ኑሮ ለእናንተም ሆነ ለቤተሰቦቻችሁን ጭምር የሙታን ኑሮ ይሆንባችኋል ብዬ ሰጋለሁ። በተለይ አብይ ያኔ ዘሎ ጦር ሜዳ በሄደበት ጊዜ በቪዲዮ ከአብይ ጋር በተከታታይ ይታይ የነበረ ከፍተኛ የጦር መኮንን ዛሬ የአብይ ታማኝ መሆን የፋኖ አዳኝ አውሬ ሆኖ ከተሾሙት አንዱ እኚህ መኮንን ናቸው። ይህ እውነት ከሆነና በአብይ መሪነትም አእምሮ ወይም ተሸውዶ ካልሆነ በስተቀር በአይኑ እያየ ጠላትን ያርበደበደው የፋኖ የአማራ ህዝብ የክፉ ቀን ልጆች መሆናቸውን እያወቃችሁ ያኔ ከወያኔ ጋር ሆናችሁ ዛሬ ደግሞ በኦነግ ኦህዴድ ስር ሆናችሁ እዚህን የአገር ተስፋ ይሆናሉ ተብሎ ተስፋ የተጣለባቸውን ወጣቶች ድራሻቸውን ለማጥፋት ከልብ አስባችሁ ከሆነ ሳይረፍድባችሁ ስራችሁን ለቃችሁ ውጡ። ይህን ማድረግ ከባድ ከሆነና ከአቃታችሁ ያላችሁ ምርጫ አንድ ነው፣ ከህዝብ ጋር መቀላቀል ወይም ህዝቡ አይናችሁን ላፈር ሳይላችሁ ራሳችሁን በራሳችሁ ላይ እርምጃ መውሰድ አለባችሁ። አለዚያ በየምክንያቱ በተጨማለቁ ታሪክ አለኝ ብለው ከመኖር ይልቅ የግድ ከተጠመዳችሁበት ወጥመድ መውጫ መንገድ ካጣችሁ እንደ ቀድሞች አባቶቻችን ታሪክ ሰርታችሁ ሙቱ። ታሪክ ሰሪ ሰውየው ከአንገት በላይ ኢትዮጵያ ይበል እንጂ ዓላማው ኢትዮጵያ የሚለውን ታሪክ አበላሽቶ ምኒልክ ቤተ መንግስትን በሙዚየም ስም አጥፍቶ ህዝቡ በረሃብ እየረገፈ እያለ 49 ቢሊዮን ብር ለሚሰራ ቤተ መንግስት ተጨንቆ ሳይሆን እግረ መንገዱን ኢትዮጵያን የሚጠሉ ጠባብ ኦነጎች አስደስቶ እሱም ከስልጣኑ ሞቼ እንጂ በህይወት ከስልጣን ልወርድ አታይኝም ነው መልእክቱ። መልሶ መጨረሻው ላይ አምባገነኖች ከስልጣን በላይ ወዳጅ የላቸውምና እናንተም ተራ በተራ ይለቅማችኋል እንጂ ለሱ ብላችሁ የገዛ ወገንህን አስገድላችሁ ታሪካችሁን አታበላሹ። ኢትዮጵያ በእናንተ እጅ ወደቀች እንጂ ክፉዋን አታሳየን የሚሉ ጀግኖችም እንደነበሯት ሁሉ ማስተዋሉ ራሱ ምልክት ነው፣ መልካምም ነው። ቀድሞንስ እናንተ ይህ ነገር እዚህ ደረጃ እንደሚደርስ ለምን ከመንግስት ጋር ለመስማማት ስብሰባ ተቀመጣችሁ? እንግዲህ እምቢኝ አብይ ይሻለናል ካላችሁ ስራችሁ ያውጣችሁ። ከእንግዲህ በኋላ እንኳን የኛ አገር ፖለቲካ ቀርቶ የዓለም ፖለቲካ እየጠበበች እየሄደ ስለሆነ ግፍ ሰርቶ መሸሸጊያ ራሱ እየጠበበ ስለሚሄድ መልካም ስራ ሰርቶ ራስን ነፃ ማድረግ ይጠበቃል። በተረፈ ግን ከህዝብ በስተጀርባ የሚሰሩ ሴራዎች ብዙ ቢሆኑም ከብዙ ጥቂቶቹ ለሁሉም ግልጽ ይሆኑ ዘንድ በውጭ ጉዳይ ሚኒስቴር በደመቀ መኮንን ይባሉ እንጂ በቅርቡ ከእስር ተለቆ ወደ ነበረበት አገር አሜሪካ የሄደው ጃዋር መሐመድ ወያኔና ኦነግን negotiator ሆኖ በስውር ትልቅ ስራ እየሰራ ነው የሚሉ ወገኖችም እንደሚሉት ከሆነ ዋና አጀንዳውም ወልቃይት ለወያኔ እንደሚመለስ በአብይ በኩል ምንም ችግር የለምና እኛ የራሳችን ስራ መስራት አለብን ብሎ ዛሬ በአማራ ክልል በመከላከያ ስም የመከላከያ ዩኒፎርም የለበሱ ጆሮአቸውን ቢቆረጥ አማርኛ ወይም የማይሰሙ የኦነግ አፍቃሪ ወታደሮች በስምምነቱ መሰረት አሰማርቶ አማራን በአማራ እያፋጁ ወልቃይትን ለወያኔ ኮሪደር ትሆን ዘንድ ባለሜንጫው ከአብይ ትእዛዝ ተረክቦ እየሰራ መሆኑን እየተሰማ ሲሆን መቼስ ዘንድሮ እግዚአብሔር ቸሮ ያሰማን እንጂ ዘንድሮስ ማንሰማው ነገር የለምና የአፈቅቤና የልበጩቤዎቹ አገር ሆና አርፋለች ኢትዮጵያ ሀገራችን ሲሉ ይህን መልእክት የላኩልን አቶ ማሲንቆ ጉልማ ከቶሮንቶ ካናዳ ናቸው።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት የዘወትር አርብ የደብዳቤዎች አምድ መርሃ ግብር። በዛሬው ደብዳቤ የማተኩረው አገርን የደም ባህር እያደረገ ያለውን የአንድነት መቅሰፍት የሆነውን የጎሳ ፖለቲካ ከስረ መሰረቱ መንግሎ ለመጣል ምን መደረግ አለበት የሚለውን ጥያቄ በማንሳት የበኩሌን ለማጋራት ነው። መቼም ያልተለመደ ቢሆንም ለኢህአፓ ክብር ይግባው ማለትን እወዳለሁ። ኢህአፓ በየትግል ምዕራፉ ምን መደረግ አለበት በሚለው ርዕስ የተጋረጡ የፖለቲካ፣ የኢኮኖሚና ማህበረሰባዊ ችግሮች ከሁሉም በላቀ የአንድነትና ሉዓላዊነት ጥያቄ ላይ ሰፊ ትንታኔ በመስጠት የተጠናገረና የተጣመመ የፖለቲካ አመለካከት ያላቸውን ከውዥንብር ማጥ ውስጥ በቆሻሻ የበከቱትን ሳይቀር አመለካከታቸውን እንዲያጠሩ የማድረግ ተሞክሯለውና ብዙ ተገንዝበናል፣ ተምረናልም። ተደጋግሞ እየተነገረን እንዳለው ይህ ወቅት ለሀገራችን ኢትዮጵያ ከምንጊዜውም በላይ በጠባብ የጎሳ ቡድኖችና አገርን ለመበታተን የቆሙ የአገር አንድነትንና ክብርን ለማስከበር የሚደረግ ፍልሚያ እየታየ ያለበት ነው። አንድነትን የሚሉ፣ ኢትዮጵያን የሚሉ፣ የኢትዮጵያን ክብር ለማስከበር የሚታገሉ ምንም እንኳ ትግላቸው በስርዓት የተደራጀና እያንዳንዱ የትግላቸው ምዕራፍ በአግባቡ የተቀናጀ ባለመሆኑ እና ጥቂት ሊባሉ የማይቻል ዘረኛው አገዛዝ ብብት ውስጥ ተወሽቀው አንድነትን ለማስከበር ወልቃይትን፣ ራያን፣ መተከልና ሸዋሮቢትን፣ ኮምቦልቻን ወዘተ ለማስከበር እንደሚታገሉ የሚያወሩ ሁሉ ሕዝብን ለትግል መነሳሳቱን ሊያኮማትሩ፣ የትግል ወኔን ሊያስፈቱ፣ የትግሉ ግለት ላይ በረዶ ሊቸልሱ እንጂ ሊታገሉ ወይም ሊያታግሉ አይደለም የማለቱ ድፍረት አለኝ። በስርዓቱ ያልተደራጀ ህዝባዊ ትግልም ሆነ አመጽ የተነሳበት ዓላማ ግቡን ሳይመታ ለጠላት ጥቃት ሊጋለጥ፣ ሊኮላሽና ሊበታተን እንደሚችል በታሪክ የተመዘገበ ሐቅ ነው። በአገራችን በተለያዩ ወቅቶችና አካባቢዎች ጨቋኝ ስርዓቶች የሚያደርሷቸውን ግፎች በመቃወም የተደረጉ አመጾች መሪዎቹንና አስተባባሪዎቹን በማሰርና በመግደል ገና ከጅምራቸው ተሽመድምደው ታሪክ ሆነው ያለፉ አመጾች በርካታ መሆናቸው የታወቀ ነው። ኢህአፓ ታሪኩን የረሳ ስህተትን ይደግማል በሚለው መልእክቱ አንዱ ከአንዱ ውድቀትና ስምረት እየቀሰመ ሌላው የፈጸመውን ስህተት ላለመድገም ፍቱን መድኃኒት እንደሆነ ደጋግሞና በክሮ እየመከረና እያስጠነቀቀ በአሁኑ ወቅትም ደግሞ ደጋግሞ የትግል ምክሩን እያስተላለፈ እንደሚገኝ የፍኖተ ዴሞክራሲ አድማጮች ምስክር መሆናቸውን መናገር የግድ ይለኛል። የፖለቲካና ኢኮኖሚ የጭቆና ቀንበሮችን ከህዝብ ትከሻ ላይ ለማንሳትና ህዝብ የተገፈፈው ነጻነቱን እንዲጎናጸፍ የሚደረጉ ትግሎች ሁሉ የትግል ፕሮግራምና ግብ ነድፈው መነሳት እስካልቻሉ ድረስ ትግል የሚባለው ከቧልትነት የሚዘል አይሆንም። በዚህ ወቅት የሀገራችን የፖለቲካ ትግል ግለት ወደ አማራ አካባቢ እንዲሆን የተደረገበት በዳጎሰ ምክንያት ነው።
የአማራ ሕዝብ ለነጻነት ክብርና ለሀገር አንድነት ያለውን ካለት የጠነከረ ጽኑ እምነት ለማሽመድመድ፣ የአማራን አንድነት ለመሰነጣጠቅና የአርበኝነት ስሜቱን ለመስበር መጠነ ሰፊ ዘመቻ የፖለቲካ ወሮ በላ በሆነው ብልግና እየተባለ በሚጠራው ዘረኛ አገዛዝ ከበባ እያካሄደ የፋኖ የጎበዝ አለቆችንና አባላቱ ላይ ተኩስ እየከፈተ ወያኔን አፈር ያስጋጡ አርበኞችን ደማቸውን እያፈሰሰ ነው። ታሪክ የአረመኔ ታሪክ በቁሙ ራሱን ደገመ። በ1969 ዓመተ ምህረት የኢህአፓ አባላት እስራትና ግድያን በመሸሽ ቤቶቻቸውን ትተው በተገኘው የመሸሸጊያ ስፍራ በየመንገዱ በሚገኙ የፍሳሽ ማስተላለፊያ ቱቦዎች ውስጥ ሳይቀር ማደር እንደ መልካም አማራጭ ሆኖ በርካቶች ከቤት እንደወጡ መክረማቸው የግድ ነበር። ፋሽስቶቹ የደርግ ነፍሰ ገዳዮች የኢህአፓ አባላትና ደጋፊዎች እናትና አባትን፣ ነፍሰ ጡሮችን፣ አራሶችን ከነጨቅላ ሕፃናቶቻቸው በማሰር ያሰቃዩ እንደነበረው የፋኖ የጎበዝ አለቆችና አባላትን የትዳር አጋሮችንና ሕፃናትን እያሰሩ መሆናቸው ታሪክ በቁሙ ራሱን እየደገመ መሆኑን እያየን ነው። በዚህ ወቅት የፋኖ አባላት ይሸሸጉበት ጥግ ያጡ ቢሆንም ህዝቡ ግን አጥር ሆኖ ልጆቹን ሊገድሉበት ከመጡት አውሬዎች እየተከላከለ መሆኑ ሌላው የታሪክ መደገም መሆኑ ነው። ፋኖ የተባለው የአርበኞች ኃይል አንድነት እንዲፈጥር ከተለያዩ አቅጣጫዎች ይሰነዘር ያለውን በተግባር ለማዋል ችግሮች መኖራቸው አያዳግትም። ዋናው ጉዳይ ፋኖ የተባለው ኃይል የትም ይጀመር የት የተቋቋመው የመሬት ወረራን ለማስቆምና ምንነትን ለማስከበር በሚል መሆኑ ሲቋጭ የፖለቲካ ትግል ለማካሄድ ነው። ከዚህ በመነሳት እስካሁን የተካሄዱ የፋኖ ስምሪቶች የአማራ ብልጽግና ተቀጽላ ተደርጎ የሚካሄድ ማንኛውም ትግል የቱን ያህል ዓመታት ቢያስቆጥር ተመልሶ እዛው ከመነሻው እንደማይርቅ ተደጋግሞ የተነገረ ጉዳይ ነው። የፋኖን አንድነት ለማምጣት ሊሰራ የሚገባው በመጀመሪያ የፋኖ የፖለቲካና የኢኮኖሚ መርሃ ግብሩንና ግቡን በዝርዝር ማስቀመጥ፣ ድርጅታዊ ቅርጽ መስጠት ለአንድነት ጥርጊያ ገላጭ ይሆናል። ይህን ዘረኛ ስርዓት ለመታገል አገም ጠቀም ትግል የተልባ ወቀጣ እምቦጭ እንደሚባለው ከመሆን አያልፍም። ስለዚህ ጨቋኝ ስርዓትን ለመታገል በተለይ ይህ የኦሮሞ ጽንፈኛ ቡድኖችን እያነገሰ ያለውን አረመኔ ስርዓት ለመመንገል የአደረጃጀት መስመሩ በህቡዕ ወይም በሚስጥር መደራጀት ለምርጫ ሊቀርብ አይገባውም። በገሃድ መታገሉ እያስከፈለ ያለውን አላስፈላጊ መስዋዕትነት መከላከል ያስችላል። አገዛዙ እያደረገ ያለውን የክፍፍል መስመር ማንኮታኮቻው አማራጭ የፋኖ ትግል ለማን፣ ለምን፣ እንዴት ሊካሄድ ይገባዋል የሚሉ ጥያቄዎች በማያሻማ ሁኔታ ምላሽ ሲያገኙ ብቻ ነው። ከዚሁ ጋር ሊዘነጋ የማይገባው የአባላት አመላመልና ስምሪት ጥብቅ ጥንቃቄ ያስፈልገዋል። አገዛዙ በገንዘብ እየገዛ ከሚያሰማራቸው በተረፈ መርሃ ግብሩን የተቀበሉ መስለው ሰርገው እንዲገቡ በርካቶችን ማሰማራቱ አይቀርምና አደረጃጀት ጥንቃቄን፣ ከፍተኛ ጥንቃቄን ይጠይቃል። የጎበዝ አለቆችም ወይም ተመርጠውም ይሁን ራሳቸውን ሰይመው በአመራርነት መግለጫ እያበዙ ያሉም እንዲህ የመሰለው ሁኔታ ከትግሉ ከፋኖ እንቅስቃሴ በላይ እነሱ እንዲታዩና እንደ ጣዖት እንዲመለኩ እየሆነ ያለ ነውና ትግልና ውዳሴ ከንቱ ተጻራሪዎች ናቸውና ሊከላ ሊወገድ የሚገባው ይሆናል። መግለጫ መስጠት ካስፈለገም በፋኖ ስም በአመራሩ እውቅና እንጂ ያመቸው የጎበዝ አለቃ የመሰለውን ሊያስተላልፍ አይገባውም። ለማጠቃለል ትግል መራር ህዝባዊ ትግል ለማካሄድ ሲታሰብ በኢትዮጵያ ታሪክ በህቡዕ ተደራጅቶ የፖለቲካ መርሃ ግብሩን ነድፎ በየወቅቱ የአቋም መግለጫዎችንና ወቅታዊ የፖለቲካ ትንታኔዎችን ዴሞክራሲያ በተባለው ልሳኑ እየሰጠ ከሚገኘው ለ50 ዓመታት በህቡዕ ከኢትዮጵያ ህዝብ ጎን በመቆም እልህ አስጨራሽ ትግል እያካሄደ ካለው ኢህአፓ ውጣ ውረድ የስኬትና የችግር ተሞክሮዎቹ መማር ደግሞም መማር ጠቃሚነቱ አያጠያይቅም የሚል አስተያየቴን በመጠቆም መልእክታቸውን ያደረሱን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ጤና ይስጥልኝ ፍኖቶዎችና ኢትዮጵያኖች ሁሉ ወገኖቼ፣ ሀገር የህልውና አደጋ በገጠማት ወቅት በባዶ እግሩ ያለምንም ስንቅ በራሱ መሳሪያና ጥይት ከጠላት ጋር አንገት ለአንገት የተናነቀው ፋኖ ነበር። አብይን ያዳነው ፋኖ ነበር።
የቆሰሉ ወንድሞቻችን ፋኖዎች ማለት ነው። ቁስላቸው እንኳ ሳይሽር ያኔ በህልውና ዘመቻቸው የእናቱ ቀሚስ ስር ተደብቆ ሲቦስትና ውጤት አይቶ አቋሙን ለማስተካከል አጥር ላይ ተንጠልጥሎ የነበረ የማንም የመንደር ባልቴት አፉን ሲከፍትባቸው ማየት ያሳፍራል። ወገን ትላንት እንዲህ ሩቅ ነው እንዴ? ወያኔ ከተሞችን ያዘች ብለህ ከየከተማው ስትፈረጥጥ፣ አዲስ አበባ ቁጭ ብለህ ስትሳል ስታለቅስ፣ ገንዘብ ያለ ወደ ቱርክ ወደ ዱባይ ስትኮበልል፣ የሚበላው የሚጠጣው እንኳ በቂ ስንቅ ሳይኖረው መከላከያ እንኳ እየፈረጠጠ ነፍስን የሰጠልህ ዛሬ አንተ ግራኝ አብይ አህመድ ሌባ ሌባ ልትለው የደፈርከው ፋኖ አልነበረምን? እንደ ህዝብ ሰብሰብ ብለን ስለከፈላችሁልን ውለታ እናመሰግናለን ባንላቸው እንኳ ልንሰድባቸው ከዛም አልፎ ልናፍናቸው ካልተገኙም ቤተሰቦቻቸውን ሕፃን ልጅ ሳይቀር አባትህ ካልመጣ ብለን ማሰር ከቶም አይገባም። በጣም አሳፋሪ ነው። እንዴት ብትጠግብ ነው? ወገኖቼ እናንተ ሀገራችን ኢትዮጵያ መሽቶ በነጋ ቁጥር የምንሰማው ነገር የሚያንገሸግሽ ሆኗል። ከዘር አልፎ ሃይማኖት ውስጥ ገብቷል። በጎንደር በሙስሊም በክርስቲያን ወንድሞቻችን ላይ የተፈጸመው ጥቃት ልብ ይሰብራል። የጎንደር ሙስሊሞች የጎንደር ሙስሊሞች ናቸው። ኢትዮጵያውያኖች ሙስሊሞች ናቸው። ሌላ ሀገር ሌላ ከተማ የላቸውም። ክርስቲያኖች በሚበዙባቸው ቦታዎች ሙስሊሞች እንደ መጤዎች ማየት፣ ሙስሊሞች በሚበዙባቸው ቦታዎች ክርስቲያኖች እንደ መጤዎች የማየት ድንቁርና ነው። ድንቁርና ደግሞ የችግሮቻችን መሰረት ናቸው። ይህ አስተሳሰብ በጊዜ መታረም ይገባዋል። ጥቂት ደንቆሮች የፈጸሙት ተግባር ሁሉንም ሃይማኖት ወይንም ሁሉንም የአንድ ሃይማኖት ወይንም ሁሉንም የአንድ ዘር አይወክልም። ያለምንም ቅድመ ሁኔታ አጥፊዎችን ማውገዝ አለብህ። የሚሰማን ባይኖርም ፍትህ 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 እያልን በተባበረ ኃይል ይህንን ጉጀሌ መንግስት ተብዬ ደንቆሮ ገርስሰን በመቃብሩ ላይ ሁሉን ያካተተ ህዝባዊ መንግስት መመስረት አለብን። ወገኖቼ ህዝባዊ መንግስት የሚመጣው ፋኖ ፋኖ ስላልን ወይም ኢህአፓ ኢህአፓ ስላለን ብቻ ሳይሆን ፋኖን፣ ኢህአፓን፣ ፍኖተ ሳተላይት ሬዲዮን በተግባር፣ በቁሳቁስ፣ በሐሳብ፣ በገንዘብ ከዛም አልፎ አንድ ላይ ተሰልፈን ለመስዋዕትነት ስንዘጋጅ ብቻ ነው። ፋኖ በለው ኢህአፓ በለው ሁለቱም ሲኖር ነው አገር የሚኖረው። አገር ሲኖር ነው እኛ የምንኖረው። ድል በትግል። እግዚአብሔር ይስጥልኝ። እናመሰግናለን። ከዚራ ከቺካጎ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆችና አድማጮች በሙሉ ሰላምና ጤና ለሁላችሁም ይሁን። በፍኖተ ሬዲዮ የሚቀርበው ዝግጅት የኢትዮጵያን ተጨባጭ ሁኔታ ከግምት ውስጥ ያስገባና በሐቅ ላይ የተመሰረተ ነው። የነግበኔ ብሂልን በደንብ በማስተዋል በሌላ የኢትዮጵያ አካባቢ የሚገኘው ሕዝብ ከአማራ ሕዝብ ጎን ቆሞ ጠላቶቹን የሚታገልበት ወሳኝ ወቅት ቢኖር አሁን ነው። ውድ የፍኖተ ሬዲዮ ተከታታዮች ወገኖቼ፣ የትግራይ ሕዝብ ነጻነት ግንባር የተባለው ጠባብና ዘረኛ ቡድን በመጀመሪያ በትግራይ ጠቅላይ ግዛት ሲንቀሳቀስ የነበረውን ኢህአፓን ከትግራይ ውጡ ከማለቱም በላይ ጦርነት ከፍቶ በድርጅቱ ላይ ጉዳት አድርሷል።
ከዚያም በጠቅላይ ግዛት ውስጥ የነበሩ ኢትዮጵያውያን የሚወዱ የትግራይ ሽማግሌዎችን፣ ወጣቶችን፣ ቀሳውስትን፣ በራሱ በወያኔ ውስጥ የነበሩ አባላቱን ስለ ኢትዮጵያ አስተያየት በጥሩ መንፈስ የሚያቀርቡትንና ጥያቄ የሚጠይቁትን ገድሎ በጉድጓድ እስር ቤት አስሮ አጥፍቶና ከድርጅቱ አባሮ ወደ መሃል አገር ሲመጣም ተለጣፊ ድርጅቶችን እነ ብአዴንን፣ የኦሮሞ ሕዝብ ዴሞክራሲያዊ ድርጅትን፣ የደቡብ ሕዝብ ዴሞክራሲያዊ ንቅናቄን መስርቶ በአገራችን የሚገኙ ብሔረሰቦችን በዘር ከፋፍሎ አንድነታቸውን አሳጥቶ ሰብአዊና ዴሞክራሲያዊ መብቶችን ገፈፈ። የአገሪቱን ኢኮኖሚ ዘረፈ። የጎንደርን መሬት ለሱዳን ሰጥቶ የኢትዮጵያን ዳር ድንበር እንዲጣስ አደረገ። ወያኔ ተላላኪ የሆነው ግራኝ አህመድ በ2010 ዓመተ ምህረት ወያኔን የውድቀት ጠርዝ ላይ አድርሶት የነበረውን የህዝብ አመጽ ቀምቶ በደቡብ የሚገኙ ዞኖችንና ወረዳዎችን በጦር አገዛዝ ስር አድርጎ ጸረ ህዝቡን አባዱላ ገመዳን የክልሉ ምስለኔ በማድረግ ህዝቡን በመከፋፈል ዘረፈ። ብዙ በደልም እየፈጸመ ይገኛል። ከቅርብ ጊዜ ወዲህ በአማራ ህዝብና የኢትዮጵያን ህዝብ አጠቃላይ የመከላከያ ሰራዊትንና የአማራን ህዝብ በተለይ ከወያኔ ጥቃት የተከላከለውን ፋኖን ለማጥቃት ከፍተኛ እንቅስቃሴ በመፈጸም ላይ ይገኛል። ይህን በአብይ ዋና መሪነት በአማራ ህዝብ ላይ እየተካሄደ ያለውን የዘር ማጥፋት ወንጀል በጋራ መከላከል ያስፈልጋል። አለበለዚያ ጥቃቱ በአማራ ብቻ የሚቆም ሳይሆን ነገ በሁሉም ኢትዮጵያዊ ላይ የሚቀጥል ይሆናል። ነግበኔ የሚለውን ብሂል እናስተውል። ዘረኝነት መርዝ ነው። ማርከሻውም በኢትዮጵያዊነት ተደራጅቶ በዘረኛው አብይ አገዛዝ ላይ በጋራ አመጽ ማካሄድ ነው። ህዝብ ያሸንፋል፣ እንተባበር ሲሉ መምህር ዳዊት ኑራሞ ከአዋሳ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ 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 አዲስ አበባ። እኮ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ዝላ አንቺ ጎደለበት ሆኔስ ማነው?
ጋሪ ወደፊት፣ ፈረስ ወደ ኋላ ፖለቲካ። ህዝበኛ የምንላቸው ፖለቲከኞች የሚወስዱት እርምጃ ለአገሪቷ ያስፈልጋል የተባለውን ሳይሆን የህዝብ ድጋፍ ያስገኝልናል ብለው የሚያምኑትን ነው። እስኪደላደሉ ሰማይና ጨረቃን ሁሉ የእርሻ መሬት ልናደርግላችሁ ነው፣ ወርቅ በመንገድ ይፈሳል፣ ዘይት ቤንዚን አወጣን የማይሉት ነገር የለም። 28 ዓመታት ይህች ሀገር ሲሉን የከረሙትም በስሟ ኢትዮጵያ ማለትን ይጀምሩና አልፈውም ኢትዮጵያዊነት ሱስ ነው ሲሉ ይደልሉናል። የሚያሳዝነው ጆሮ ሰተናቸው ልንንበረከክ ዝግጁ ሆነን ራሳችንን ለቀጣይ ባርነት ለመዳረግ ስንቸኩል መታየቱ ነው። ተታለውና በተክለሰውነት ዙሪያ አሜሪካ ባጠነጠነው ፕሮፓጋንዳ ተወዝውዘው እንደ ትላንቱ ሁሉ ነገ ጨቋኛቸው የሚሆነውን ግለሰብ ማወደስና ማድነቅ ሲጀምሩ መለስ ብለው ታሪክን መቃኘት አይፈልጉም። ይህን የሚያሳስባቸውን ይጠላሉ። ኢህአፓ ከቀሰመው ተመክሮና ከተጨባጭ ሁኔታ በመነሳት የማይሆነውን ነገር አይሆንም፣ የማይጠቅመውን አይጠቅምም፣ ጎጂ ጅማሮን ከንቱ፣ ግብዝነትን ለአምባገነንነት መክፈቻ ነው ሲል ብዙዎች ሐሳቡን በማጤንና በመረዳት ፋንታ ማውገዙን መርጠዋል። ላቀረባቸው ሐሳቦች ሆኑ ማጠየቂያዎች ግን ይህ ነው የሚባል ምላሽ መስጠት አልቻሉም። የተባለው ሁሉ ሆድ ሲያውቅ ዶሮ ማታ እንዲሉ ሁሉም የሚረዳው ሐቅ ነውና በተቀነባበረ መልክ የጀመሩት የጥቃት ልፈፋ ግን ምን ያህል እንደዘቀጡ ያሳያል። የኢትዮጵያ ሕዝብ 60% ወጣት ነው፣ ወጣቱ ደግሞ ድርጅቱን አያውቀውም ይላሉ። ታዲያ ምን ይሁን? 40% ካወቀው ይበቃል። የአራት አምስት ሰው ጠባብ ቡድኖችን ጠርቶ እያስተናገደ ያለ ህዝበኛ ቡድን ኢህአፓን አያውቀውም ብሎ ለማግለል መነሳቱ የሚያስቅና የሚያስተዛዝብም ነው። ኢህአፓን ለማግለል ጌቶቹ የወሰኑት የሚለው ስለሚደመጥና ተቀባይነትም ያገኛል በሚል ፍርሃት የተነሳ ለማፈን በተደረገው ውሳኔ መሰረት ነው። የኢህአፓ መርሃ ግብር ያረጀ ያፈጀ ነው፣ ለዘመናችን አይሆንም እያሉም ነው። የኢህአፓ መርሃ ግብር በ1966 እና በ2010 አንድ አይደለም። በየጊዜው እንደ ሁኔታው የተሻሻለም ነው። ሁሌም ግን ህዝባዊና ዴሞክራሲያዊ መሆኑን ማንም ሊክደው የሚችል አይደለም። ለዚያውም የትኛው አቋም ነው ጊዜ ያለፈበት? ዴሞክራሲያዊና ሁሉን አቀፍ ሽግግር የሚለው፣ ዴሞክራሲ ለሰፊው ህዝብ የሚለው፣ ለህዝብ የሚበጅ ቅይጥ ኢኮኖሚ ያለው፣ ሉዓላዊነት ለኢትዮጵያ የሚለው፣ የህግ የበላይነትና ፍትህ የሚለው የእነሱስ መርሃ ግብር ማለትም ካፒታሊዝም ተብየው ጮርቃ ልጅ ነው ወይስ የገማ የገለማና ለህዝብ ስቃይ ምክንያት የሆነው? ኢህአፓ ሲመሰረትም አሁንም ዘመናዊ ፓርቲ፣ የህዝብን ፍላጎትና መፈክር አራማጅ ድርጅት፣ ነፃ ኢትዮጵያዊ ድርጅት ነው። ለማንም ባዕድ አገሩን አልሸጠም፣ ቸርቻሪዎችንም አጥብቆ ይዋጋል። እንዳንዳንዶቹ ዋሾች የህዝብ ትግል መራን አራመድን ብሎ ሲዋሽ የሚደመጥ ሳይሆን መሰራት ያለበትን ባለው አቅም ሁሉ ሰርቶ ዛሬ ያለበት ሁኔታ ላመጣው የህዝብ ትግል ግለሰብ ነው የሚሉት ሳይሆን የአቅሙን አስተዋጽኦ አድርጓል። ጋሪውን ከፈረሱ አስቀድሞ የተከሰተው ህዝበኛነት ለአገርና ለህዝብ በቅድሚያ ምን መከናወን እንዳለበት የተነገረውን ሁሉ የሚጻረር ነው። የወያኔ እጅ ያለበት የህዝብ ግድያና ብጥበጣ ሰፍኖ እያለ ይህን በአስቸኳይ ለመፍታት ከመጣር ይልቅ አዲሱ ሹም ዙረትና ሽርሽር፣ በባዕድ አገር የሚኖሩትን ለመደለል ጉዞን፣ ሁሉን የፖለቲካ እስረኛ መፍታትና የህግ የበላይነትን ለማስፈን መጣር ሳይሆን ለወንጀለኞች የምህረት አዋጅን ማጽደቅ መርጧል። እርምጃዎቹ ሁሉ አንገብጋቢና ቀዳሚ ሳይሆኑ ህዝበኝነትን የሚያንጸባርቁ መደለያዎች መሆናቸውን ገና ያልተረዱ ብዙዎች መኖራቸው አገራችን ለቀጣይ ምጸትና መከራ መዳረጓ ሲያንሳት ነው የሚያሰኝ ነው። ሁሉን አቀፍ የሽግግር ሂደት ይጀመር፣ የሽግግር መንግስት ይቋቋም የተባለውን ዋና የህዝብ ጥያቄ ወደ ጎን ጥሎ የግለሰብ አገዛዝን ያው የምናውቀው ቆሻሻ ቡድንን ቀጣይ ባለስልጣንነትን ለማስፈን መፍጨርጨሩ ቅድሚያ ተሰጥቶት እያየን ነው። ህዝበኞቹ ምክር የማይሰሙ ሆኑ እንጂ በየአጋጣሚውና መድረክ በይፋም በሌላም የግንኙነት መንገድ አስቸኳይ ተግባሮች ሊሆኑ የሚገባቸውን ጠቁመንላቸው ነበር። ፈረሱ ከጋሪው መቅደም እንዳለበትም ነግረናቸው ነበር ማለትም ይቻላል። አንደኛ፣ ሁሉን የፖለቲካ እስረኞች አለምንም ቅድመ ሁኔታ መፍታትና የሕዝብን መብት የሚጻረሩትን አዋጆች ሁሉ መሻር። የምህረት አዋጅ ያጸደቀ ፓርላማ ተብዬ ተቋም ለዚህ ውሳኔ ጊዜ ሊያንሰው አይጠበቅም። ሁለተኛ፣ ሕዝብ የጠላቸውን ብሔረተኛ ገለባ ቡድኖችና ግለሰቦች ጋብዞ አስተናጋጅና የፈሰሰ ቡና ጠራጊ ከመሆን ሐቀኛ አገር ወዳድ ኃይሎች ሁሉ ከቱሉ ፎርሳ እስከ ሞዓ አንበሳ ቀርቦ ሁሉን አቀፍ የሽግግር ሂደት ለመጀመር በትኩረት መጣር። የሽግግርን አስፈላጊነት ይዘት አሳጥቶ በነሌንጮ አጥፊ ምክር መሰረት በያዝነው መንገድ ሽግግር ይመጣል ማለቱን በአስቸኳይ ትቶ ግለሰብን እንዳሸጋጋሪ ማቅረብን፣ ማንንም ድርጅት በባዕድ ትዕዛዝ ለማግለል ሳይሞከር ሁሉን አቀፍ ሽግግርን በአቋራጭ አስወግዶ በህዝበኛ መንገድ መፈክሩን ቀምቶ ግን በተግባር የሰለቸንን አገዛዝ ዕድሜ ለመስጠት እየተጣረ ያለው ሁሉ ከንቱ ነውና ማብቃቱ የሚመረጥ ይሆናል። የሀገራቸው ጉዳይ ከሚመለከታቸውና ለህዝባዊና ሰላማዊ ሽግግር አስፈላጊ የሆኑትን ኃይሎች ከማነጋገር ፋንታ ጭብጨባን መሻትና ይመቹናል የሚባሉትን ያውም ብሔር ነክ ቡድኖችን ብቻ ቅድሚያ መስጠት በጣም ስህተት ነው። ከህዝብ ኃይሎች ጋር መቆም ለለውጥ ሂደቱም ዋስትናና ጉልበት እንደሚሆን መገንዘቡ ይገባል እንጂ አገዛዙና ስርዓቱ ሳይነካ የራስን ብሔረሰብ ሰዎች መሾም ላይ ማተኮሩ ፋይዳ አይኖረውም። ይበልጥ ግጭትን አስከትሎ የጨነቀው ከወያኔም እንዲጠጋ ይገፋል እንጂ ጠቀሜታ የሌለው ጠባብና ጎጂ ስምሪትም ነው። የኢትዮጵያን ውስብስብ ችግሮች በሰላምና በውይይት ለመፍታት መጣር ያሻል እንጂ በግለሰብ እና በተወሰነ ቡድን ሊፈታ የሚችልም አለመሆኑን መገንዘብ መቅደም ያለበት ግንዛቤና ብልህነት ነው። ለኢትዮጵያ ደግ ከሚመኝ ሁሉ የስልጣን ጥሜት ካላወረው ሁሉ የሚጠበቅ ነው። ሶስተኛ፣ የህዝባችንን ችግርና ስቃይ ለማስወገድና ድህነትን ለመቋቋም እርምጃ መውሰድ መጀመርን፣ ተገቢ የኢኮኖሚ አቋሞችና አዋቂዎችን አማክሮ መያዝን፣ አገርን ለባዕድ ገልቦ ማቅረቡን ማቆምን፣ የኑሮ ውድነትን መቅረፍን ማስቀደም ያስፈልጋል። የአዲሱ ሹም የኢኮኖሚ ፖለቲካ አንዳንድ ዶላር አዋጡ ብር መቀየርና ያው ህዝብን ዘረፋ ማጧጧፉ እንጂ ቀናና የተጠና ባለመሆኑ ጉዳት እያደረሰ ነው። ሁሉን አውቃለሁ ማለትና በጸረ ኢትዮጵያ ባዕዳን ምክር መቃኘቱን መተው አስፈላጊ ነውና ይህንንም መረዳት ያሻል። እነዚህን ቀዳሚ እርምጃዎች ለመውሰድ ሐቀኛና ሙሉ ጥረት ካለ ይህን ደግፎ ኢትዮጵያን ከቀውስ ሊያወጣ የማይፈልግ የለም ብለን ማመኑን እንመርጣለን። ከአጠቃላዩና አገራዊ ህዝባችንን ከሚመለከት ጥያቄዎች ወጣ ስንል ደግሞ ድርጅታችንን በሚመለከት የተወሰደው አቋም ተቃውሞን እንድናሰማ የሚገፋፋን ነው። አንድም የኢህአፓ የፖለቲካ እስረኛ አልተፈታም ወይም ስለ ሁኔታቸው የተሰጠ ምንም ገለጻ የለም። አዲሱ ሹም የመለስ ዜናዊን አቋም ጠብቆና ተከትሎ ስለ ኢህአፓ ላይናገር ላይጋገር ምሎ ተገዝቶ በመገኘቱ ከድርጅቱ ጋር አሜሪካ ባዘዘው መሰረት ምንም የይፋ ግንኙነት ማድረግን አልፈለገም። ያለን ህዝባዊ ድርጅት የለም ማለቱና ለአሜሪካ የሚጠቅመውን የማግለል አቋም መያዙ ለህዝብና ለሀገር የማይጠቅም መሆኑን ለማስረዳትም ጊዜን አናጠፋም። ሀገራችንን ለሻዕቢያና ለባዕዳን ከፍቶ የመስጠቱ አቋምም ቢቆም ቢለወጥ ይመረጣል ያልነውን እንደ ጸረ ሰላም፣ ጸረ ኤርትራ በመውሰድ የተከፈተው ዘመቻ በሻዕቢያ ደጋፊዎችም እየተሰራጨ ያለው ቢቆምም የሚመረጥ ይሆናል። ዛሬም ነገም ጫጫታና የህዝበኞች ጥቃት ሳያግደን የህዝባችንን አንገብጋቢ ጥያቄዎች ምላሽ ለማስገኘት መዋደቃችን የሚያቆም አይደለም። ኢህአፓን ለማጥፋትና ከህዝብ ለመነጠል ያለፉትም በትኩረት ሞክረውት ያልተሳካ ጉዳይ ነው። ድርጅቱ ከህዝብ ጎን ሆኖ ትግሉን የሚቀጥል ከመሆኑ ባሻገር የትግሉን ተመክሮ ቀላል ሚዛን የሚሰጠው አለመሆኑን ማወቅ የሚበጅ ይሆናል። ሱዳን ሰባ አልኬር የሚላት አበባ ከጠዋት እስከ እኩለ ቀን ደምቃ ታብብና በተሰዓት ድራሹ አይገኝም። አሜሪካዊው አንዲ ዋርሆል ደግሞ እያንዳንዱ ሰው በሆነ ወቅት የ15 ደቂቃ ዝና መድረክ ሊያገኝ ይችላል ብሏል። ያዙን ልቀቁን ያሉ ቡድኖችና የፖለቲካ ሰዎች ድራሻቸው ሲጠፋ ደግመን ደጋግመን ያየነንና ከሰፈነው ጫጫታ ባሻገር ብልጭ ብልጭ የሚለውን ዘላቂ ሀቅ የማየቱ ልምዱም ችሎታውም አለን። ብዙዎቹም ቢኖራቸው ምንኛ ባማረ። ብዙዎቹም ከግርግሩ የሚያተርፉትን ቀማኛዎች አውቀው ቢገኙ ምንኛ በተጠቀሙ። ለሕዝብ የሚበጅ ሁሉን አቀፍ የሽግግር ሂደት ይቅደም። ሁሉም የፖለቲካ እስረኞች ይፈቱ። ጸረ ወያኔ ትግላችን ተፋፍሞ ይቀጥል።